ከዛ ፍየሏ ተወስደዋለች፣ ሞጣን ትመልሰዋለች፣ ቀጥ አርጋ ቤቱ ማለት ነው። ከዛ ሞጣ አንድ ቀን ሌላ ድግስ አይቶ የሆነ ድግስ ቤት መሄድ ሲፈልግ ፍየሏ ጠላታችሁ ሲጓተቱ የሞጣ እቃ ተቆርጣ የፍየሏ ጭራ ላይ ቀርታለች። ሲመጡ እሷ ደህና አንድ አመት ገላግላቸው ነበር። ያቺ ፍየል ሞጣን ይዛ ትሄዳለች፣ ይዛ ትመልሳለች። የዛን ቀን ፍየሏ ለብቻዋ መጣች። የሞጣ እቃ እዛ ጋር ተቆርጦ ቀርቷል። ፍየሏ ከኋላ ጭራዋ ላይ ይዛው መታለች። የሞጣ አባት ቀውጥ ያረጉት የልጄን እቃ ሲንቀለቀል ማለት ነው። ድግስ ቤት ለመሄድ ሞጣ ቀላዋጭ ነበር። ድግስ ይወዳል። የሰፈር ድግስ ካየ እዛ ሳይሄድ ቢሞት አይመጣም። ሲቀላውጥ እዛ የሰው ቤት ድግስ እቃውም ተቆርጦ አሁን ራሱ ስልብ ነው። እስቲ ያሳየን። አያሳየንም። የዛኔ ነው እሱን ለማጽናናት ከኋላም እንትኑ ላይ ቦተሙ ላይ የተነቀሰውም ንቅሳት እሱን ለማጽናናት የወንድ ልጅ እቃ ነው ከኋላ የተነቀሰው አለህ እንዲባል እንዲጽናና የወንድ እቃ ነው ከኋላ የተነቀሰው። እስቲ ያሳየን፣ ቂጡን አያሳየንም። ለምን የተነቀሰው የወንድ እቃ ስለሆነ አባትየው እንዳያለቅስ ልክ በራሱ እቃ ከኋላ ቂጡ ላይ ተሳለለት። በቃ የሞጣ ያችን እያየ በንቅሳቱ ነው እየተጽናና ያለው። Anyway ድሮ እንግዲህ አይተውታል መሰለኝ ቂጡን። ዘመድኩን ያወጣው ሚስጥር እውነቱን ነው። ተዋቸው፣ የሚሳደቡትን mute አትርጉ። በዚህ አጋጣሚ የትዳር ጉዳይ ልንጀምር ነው። ምንም ትዳር ሊበረክት አልቻለም። መንሱርም ተጋብቶ የሆነው ነገር የለም፣ እንደምታዩት ነው። አሁን ደግሞ ጫልቱ በአንድ ሳምንት ቆይታ አርግዛለች ነው የሚባለው። ሁለተኛ ልጅ አለህ ማለት ነው። ከዚህ በኋላ ስታገባ አንድ ጣሊያን ሀገር፣ አንድ አሜሪካን ልጅ አለ። ጫልቱ የአንድ ሳምንት ነው የ2 ሳምንት አሁን ወር ሊሞላህ ነው፣ እርጉዝ ነኝ ብላለች። አንተ አልተነካካንም ትላለህ፣ እሷ ተኝተን ያኔ ያወራን ጊዜ ምናምን እያለች ነው። ላረግዝ ሁሉ እችላለሁ ብላለች። ቀባጥራሉ። እኔ ምን አውቃለሁ በየሜዳው። እርጉዝ ከሆነች እሰየው፣ ሌላ ቄሮ ተወለደ እንጂ ምንም የመጣበት ተአምር የለም። Another ቄሮ አሜሪካን ሀገር ተወለደ። Welcome welcome ነው። ገለቱሜ ብለህ ልጅን መቀበል ነው። ሌላ ምንም የሚመጣ ተአምር የለም። ጫልቱ በጤናዋ ሳትደራጅ መቼም የመንሱርን ንብረት አይታ ዝም አትለው። ግን መንሱር ከሽቶዎቹና ከሱፎቹ ውጪ ቤቱም የራሱ ይሁን ምንም የሚታወቅ ነገር የለም ነው የሚባለው። ሶስት ጊዜ አሜሪካን ቪዛ እምቢ ብለውኛል ካለ አሜሪካን ደግሞ የራሳችሁ የሆነ ግን ትዳር ካሌላችሁ አይሰጥም። ንብረት ብቻ ሳይሆን አሜሪካን የመጀመሪያ የጋብቻ ወረቀት ከሌለ አትመለስም ብላ ስለማታስብ አሜሪካ ቪዛ አይሰጡትም። ለዛም ሊሆን ይችላል። እኔ ስለ ንብረቱም አያገባኝም። መንሱር ቁጥብና በጣም ሰውን ላይ የማይደርስ ቁጥብ መልካም ሰው ነው። መልካምም ስለሆነ ለሚስቱ ቁጭ ብላ ቡና የሚቀዳ እግዚአብሔርን በጣም ነው ያከበርኩት። እቺ ገና ትፖስታለች። አንድ ሳምንት እሷ ስራ ሄዳ የሰራላትን ቤቷ ካሜራ ገጥማለች። ስልኩ የሚያወራው ጠቅላላ ቀርተዋለች። The whole day ያወራውን እቤቱ ሁሉ hiding ካሜራ ገጥማለች። TikTok ላይ ያወራውን ምን ያወራል? TikTok ላይ ምስኪን እስር ቤት ይሁን እኛ ቤት አወቅን። አሁን ሲያወራ ነው እንጂ ማኪያቶ ናፍቆት የኔ ጌታ የቁም እስር ቤት አስገብተው አሁን እኛ ትናንት አወራን፣ የእሷን አጀንዳ ዘግተናል። ዛሬ ደግሞ የእሱን እንትን ፖሰተች። Personal passport copy፣ ቪዛውን፣ marriage certificate ምን ያስፖስታታል? በጣም የሚገርም ነው። ማልታቴ ጫልቱ ማልታቴ እም? የፈለገ ነገር ቢያበሽቁሽም ቢሰድቡሽም personal detail ሽ የራሷንም ጭምር እኮ ነው። ይቺ ደግሞ እንደ ውይ ውይ ውይ፣ ይቺስ ኩንታንፋራ ናት። የራሷንም እኮ የጋብቻ ሰርተፍኬት ስት post እኮ የራሷንም አብራ ነው የምት post ተው። እንዴ ምን አይነት ኩንታንፋራ ነው የገጠመን? ይቺ ደግሞ እንዴ የእሱን ፓስፖርት post okay፣ የእርሱን personal ፖስተች፣ የራሷን የጋብቻ ሰርተፍኬት የሁለቱንም ፎቶ አድርጋ ገጭ ቲክቶክ ላይ። አይ ዶክተር አለመማሬን ወደድኩት አለ። ዶክተርና አለመማር ይሄ ከሆነ አለመማሬን ወደድኩት አለ ሰውየው። ዶክተርና ተምሮ ሰው እንዴት የራሱን ፎቶ ከባሉ ጋር marriage certificate ይፖስታል? She's not okay. As soon as possible psychiatrist ሊያያት የሚገባ chick ናት ብዬ ነው የምገምተው እንጂ እንዴት ሰው የራሱን detail ይፖስታል? እዴ አትፍረጂ ሮሚ ሴት ነሽ ምናምን ምናምን አይደለም። እልህ ሊኖራት ይችላል። ልትናደድ ትችላለች። ሰድቧታል አይቻለው። መንሱር ራሱ ቤቱን አስከፍቶ አጠገቧ ሲሰድቧት ነበር። No ቢል እሺ ላይሉት ይችላሉ። ቤቱን ዘርግፎ ግን የምትናገሯት ከሆነ እኔ ኃላፊነት አለብኝ ብሎ ቤቱን ዘርግፎ መውጣት አለባት። Of course ተናዳ ሊሆን ይችላል። ሰድቧታል። ብዙ ነገርም ሲሏት ነበር። ግን ብዙ ነገር ቢሏትም አንድ mistake ሰርታለች። ሁለተኛ mistake ደግሞ የእሱን እሱ አልሰደባትም፣ እነሱን እልህ ተያይዛ የእሱን እንትን መፖሰት አለባት። በጣም ነው የሚገርመው። ምን አይነት ጉድ እንደያዘው በጣም የሚገርም ነው። I don't know። ትዳር ስላልተሳካ ትዳር በከባዱ መጀመር አለበት።